ዳዊት ደብተራ ነው።
እሺ።
ዳዊት ፋሲል ነው፣ የጅማ አካባቢ ሁሉ የምናገር፣ እሱ በደብተራ spirit የሚንቀሳቀስ ነው።
የአዲስ አበባ ፖሊስን እንድታመሰግኑልኝ ብቻ ነው የምፈልገው ወዳጆች። ይኸው ተመልከቱ። ትላንት
ነው ክርስቲያኖች ይሰቀሉ፣ ይታሰሩ፣ ይዋረዱ ብላችሁ comment ኣችሁ ገብቼ የአዲስ አበባ ፖሊስ የፖሰተው post ላይ ክርስቲያን የምትባሉትን ሰዎች comment አንብቤ ያለው እድሜያቸውን አንስታችሁ እያዋረዳችኋቸው ነው የምትገኙት። አዎ ቆርቆሮ አፍርሰዋል። አዎ የሆነ አወደሙት የተባለ ንብረት አለ። እነዚህ ሰዎች ግን ልጆች አላቸው፣ ትልቅ ሰዎች ናቸው።
አብዛኛው የታጠረው ቸርቾች መጥተው ያጠሩት መሬት ላይ የብዙ ሰዎች እንባ አለ። ብዙ ሰዎችን አስለቅሰዋል። ብዙ ሰዎችን አፈናቅለዋል። ምን ለማድረግ? Church ለማድረግ ማለት ነው።
እዩ ጩፋን underestimate በማድረግ እንደው ማረምና ማስተካከል የሚቻል ይመስላችኋል? እኔ አይመስለኝም ወዳጆች፣ እኔ አይመስለኝም። እኔ social media ላይ ያለ
ማቹት ነው አጋቦስ እንግዲህ በዚህ ንግግሩ በጣም በጣም ነው ያዘንኩበት እውነት ለመናገር።
Prophet Angel ን እጠላለሁ የሚል ሰው በሙሉ
Anybody that hates Prophet Angel,
ያ ሰው የእኔ black list ውስጥ ነው ስሙ መዘግበው።
that person is in my blacklist.
መንፈሳዊ
የሕያው ቃል ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት የጌታ ጸጋ ከሁላችሁ ጋር ይሁን። ወንድማችሁ ዮናስ በድሉ ነኝ። እንደተለመደው በአዳዲስና በአጫጭር በአስተማሪ ቪዲዮዎች መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe፣ share በማድረግ እንዲሁም ደግሞ ይህንን ቪዲዮ like በማድረግ እንድትመለከቱት በጌታ ፍቅር ጠይቃለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ቆዩ። መልካም ቆይታ።
ሲያዩ ጭንቅላታቸው ያማል። ምሳሌ ዳዊት ደብተራ ነው።
እሺ።
ዳዊት ፋሲል ነው፣ የጅማ አካባቢ ሁሉ የምናገር፣ እሱ በደብተራ spirit የሚንቀሳቀስ ነው። መንፈስ መስክሮልኛል። እኔ
እንዴት ነው በደብተራ ማለት?
ደብተራ ስለሆነ ነው ነቢያትን የምጠላው።
ለምን ነቢያትን አልጠላም? እሱ እኮ ነቢያትን አልጠላም።
በጣም ነው የምጠላው። እጅግ በጣም። እሱ spirit ኡን እኔ አውቃለሁ እኮ። Special ደብተራ spirit ላይ የሚንቀሳቀሰው ነው።
ለምን?
ነቢያትን እንደዚህ እየሰደቡ ያሉ ሁሉ በደብተራ ስር ያሉ ሰዎች
አይ እንደውም በዚህ ዘመን ነብይ ለመሆን መሀይም መሆን በቂ ነው የሚል ሀሳብ ነው የተናገረው።
መሀይም ነቢይ የለም። ቀድሞውንም መሀይም ሰው ልጅ በተፈጥሮ ብርሃን ነው። ብርሃን ተሸክሞ ነው ያለው። መሀይም ነቢይ ቋንቋ ያለመቻል፣ ንግግር ያለመቻል፣ ፊደል ያለመቁረጥ መቁጠር መንፈሳዊ ዓለምን ሊገድብ አይችልም። መሀይም ነው የሚል ሰው ራሱ መሀይም ነው። መንፈሳዊ ዓለም መሀይምነት ሊያስመስል ይችላል። ለምን? ያላየውን ዓለም ነዋ የምትናገረው። ያላየውን ዓለም ስለምታወራ እሱ አልገባውማ መንፈስ ቅዱስ።
እኮ እሱ ሰባኪ ነው። አሁን ወንጌልን በደንብ ይሰብካል።
መንፈስ ቅዱስ ለሱ ስላልተገለጠ ወይም ብርሃን በፊቱ ስላልተመላለሰ እኔ ትክክል ነኝ፣ ሌላዎቹ ግን እንደዚህ ናቸው፣ ማይሞች ናቸው የማለት ስልጣንም ብቃትም የለው፣ ሞራልም የለው። ስለዚህ እንደዚህ አይነት ሰዎች ለምሳሌ አሁን በዝተዋል። ያ ብቻ አይደለም። በኢትዮጵያ ላይ መንግስት ይህንን መስማት ካለ መንግስትም ይስማ። ይሄ በየአካባቢ ላይ የተጀመረ ባህላዊ መድኃኒት ቤቶች ምናምን የሚባሉት ጥንቁልና የሚሰሩት የመጀመሪያ ድግምት ነው የሚሰሩት።
በእነዚህ የባህል መድኃኒት ቤቶች።
ባህል መድኃኒት መዘጋት አለበት። ከአዲስ አበባ ተጠርጎ በአንድ ቀን መዘጋት አለበት። Special ድግምት መተት እየተሰራ ነው ያለው።
እንዴ የባህል መድኃኒት እኮ የሚበረታታ ነገር እኮ።
ምንም አይበረታታም። ባህል መድኃኒቱ ነው ስሙ፣ ውስጡ ላይ የሚሰራው ግን ሌላው ነው።
ገብተህ ታውቃለህ? አይተህ ታውቃለህ?
እግዚአብሔር ተናግሮኛል።
ምን ብሎ ተናገረ እግዚአብሔር?
እነዚህ ቦታዎች ላይ ነው የሚሰራው። እኔ እየጸለይኩ አይደል በ church ላይ ሙሉ እዚህ እዚህ እያለ ይናገረኛል።
እና የባህል መድኃኒቶች በሙሉ ጥንቆላ ነው የሚሰራባቸው።
ባህል መድኃኒቱ እንደ ባህል ይቀጥል፣ ጥንቁልና የሚሰራው ግን እዛ ቤት ውስጥ ነው። ከተማ ላይ ፍቃድ ይዘው ያሉት።
የባህል መድኃኒት በሚል ፍቃድ ማለት ነው።
ስለዚህ አሁን ምን መሰለህ፣ ብዙ ጊዜ ባለስልጣናት በሽተኞች ናቸው።
እሺ።
በጣም ትላልቅ ሰዎች ህመምተኞች ናቸው። ይደገምባቸዋል፣ እነሱ ላይም ጭምር።
ከዚሁ ቦታ እየወጡ
አዎ፣ ራሳቸው ላይ ይደገማል። በጣም አሁን ብዙ ጊዜ አዳነች ላይ ወደ 21 ጊዜ ተደግሟል።
እሺ።
እኛ ቤተ ክርስቲያን ውስጥ በሳምንት አርብ አርብ ቀን ጸሎት አለ።
እሺ።
እያፈረስን ብዙ ጊዜ አፍርሰናል። እንድትሞት already አፋፍ ላይ እግዚአብሔር መልሷታል። ጸልየናል። ብዙ ሰዎች ላይ ይደገማል። ስለዚህ ይሄ የድግምትን spirit ልክ ከተማውን እንዳጸዱ እነዚህ የባህል መድኃኒት ቤቶች መዘጋት ወይም ሞያ ላላቸው ትክክለኛ ሰዎች ለነሱ ማስረከብ መቻል አለባቸው። ጠንቋዮች ናቸው አሁን የከበቧት ከተማዋን።
ከተማዋ ላይ በባህል መድኃኒት ሰበብ ጥንቁልና ነው የሚሰራው።
አዎ፣ ጥንቁልና ነው የሚሰራው። እግዚአብሔር ተናግሮኛል።
እኮ ከነቢያት ጋር ታዲያ ምንድን ነው ያገናኘው?
ነቢያትም አንዳንዱ አሁን የተንሸራተቱ አሉ፣ ይገለጣሉ።
እሺ።
እግዚአብሔር ይገልጣቸዋል። እንደዚህ አሁን የጠፉ ሰዎች አሉ፣ ወደዛ እየገቡ ያሉት።
እነዚሁ በባህል መድኃኒቶች ቤት እየሄዱ?
አዎ፣ ጨለማ ላይ ያሉ ሰዎች ቀጣይ ምዕራፍ ላይ ይዤ እቀርባለሁ፣ ቃል እገባለሁ።
ምን እዚሁ አዲስ አበባ የሚያገለግሉ ናቸው?
አዲስ አበባ የሚያገለግሉም አሉ፣ ክፍለ ሀገር ላይም አሉ። ቀጣይ ላይ እርግጠኛ ሆኜ ነው የምነግርህ።
Church መስርተው church ተክለው
Church መስርተው የሚንቀሳቀሱ አሉ። ይሄንን አሁን council ማየት አይችልም። Council ምክንያቱም ያው የአባታዊ ስራ ነው የሚሰራው፣ መከታተል ነው። ከዛ ውጪ ምንም ሊያደርግ መንፈስን እንግዲያውስ እንዲህ
እሺ እንግዲህ ይህንን ቪዲዮ እንደሰማችሁት ነው። እንግዲህ ከዚህ ቪዲዮ ቁም ነገር እንድታገኙ ወይም እንድትማሩበት ብዬ አይደለም ይዤላችሁ የመጣሁትኝ። ይህ ሰው የተናገረው ሀሳብ ገርሞኝ ነው። መጀመሪያ አካባቢ ወንድም ዳዊት ፋሲል ደብተራ ነው፣ ብሎ ሲናገር ሰምታችሁታል። ያው እኔ ለዳዊት ጠበቃ ሆኜ ሳይሆን ዳዊት ፋሲል የሚሰብከውን ወንጌል፣ የሚያገለግለውን ወንጌል እደግፋለሁ። እንደሱ የእግዚአብሔርን ቃል ጥርት አድርገው የሚያስተምሩና የሚሰብኩ ወንድምና እህቶችን አበረታታለሁ። ከዛ ውጪ ግን ወንድማችን ስለ ዳዊት ሲናገር ደብተራ ነው ብሎ ሲናገር ነበር። ምክንያቱም ደግሞ ነቢያቶችን የሚጠላው፣ ነቢያቶችን የሚቃወመው ደብተራ ስለሆነ ነው ብሎ የማይገናኝ ነገር ሲያወራ ሰምታችኋል። ይልቁንም በስተመጨረሻ ራሱ ሲናገር እንደሰማችሁት አሁን ያሉ አንዳንድ ነቢያቶች እየተንሸራተቱ ነው፣ ወደ ደብተራ ወደ ጥንቆላው ዓለም እየገቡ እንደሆነ ትንሽ ፍንጭ ሲሰጥ ሰምተናል አይደለ? ከዚህ በፊት ወንድም ዘላለም፣ ሐዋርያው ዘላለም ተብሎ ራሱን የሚጠራው ወንድም ብዙ ከጨለማ ዓለም ጋራ ቁርኝት ያላቸው፣ በጨለማው ዓለም በርኩስ መናፍስት በርኩስ መንፈስ የሚያገለግሉ አገልጋዮች አውቃለሁ ብሎ በድፍረት ተናግሯል ሚዲያ ላይ። ነገር ግን እነማን እንደሆኑ ሲናገር አልሰማንም። ግን በዛው መድረክ ላይ ደግሞ ዳዊት ፋሲልን ሲቃወም ሰምታችሁታል። ይሄም ወንድም ደግሞ አንዳንድ የተንሸራተቱ ከመናፍስቱ ጋር አንድ ላይ ሆነው ከጨለማው ዓለም ጋር ከርኩስ መንፈስ ጋር የሚሰሩ ነቢያቶች አሉ ብሎ ተናግሯል። አንዱ እሱ እንደሆነ ነው የማምነው። ምክንያቱም ራሱ ሲናገር እንደሰማችሁት በሌላው በዚሁ interview ላይ እንደ መልአክ እየበረረ የተለያዩ አውሮፓ ሀገሮችን እንደሚዞር ተናግረዋል። እና ይሄ spirit ነው እና መቼስ ጤነኛ የእግዚአብሔር መንፈስ አይደለም በዚህ ሰው ላይ አድሮ እንደዚህ የሚያደርገው፣ ወይ ደግሞ ታዋቂ ለመሆን ነው ወይ ደግሞ ከክፉ መንፈስ ጋር ኪዳን አለው ማለት ነው። እና እሱም በዚሁ አንደበቱ ዳዊት ፋሲልን ሲቃወም ገርሞኝ ነው። ዳዊት ፋሲል የሐሰተኛ ነቢያቶች ራስ ምታት ነው፣ የታወቀ ነው። እንግዲህ እኔ በእውነት የምደሰተው አንዱ ይሄ ነው። በቃ ወንድም ዳዊት ፋሲል እነሱን መቃወም እስከሚጀምርበት ጊዜ ድረስ በቃ እንደ እውነተኛ ሁላ ተቆጥሮ ነበር። ሁሉም ሰው በቃ ነቢይ ከሌ ነቢይ ከሌ ነበር ብሎ የሚጠራቸው እና ወንድማችን መቃወም ሲጀምር ነው ሁሉም መንቃት የጀመረው እና በዳዊት ፋሲል ነው አብዛኛው የነቃው። ለሐሰተኛ ነቢያቶችም ራስ ምታት ነው፣ ምጥ ሆኖባቸዋል አደለ? ሁልጊዜ እሱ ነው ሐሰታቸውን ተግባራቸውን በሚዲያ ላይ የገለጠ ብዙ ሰው በትኩረት እንዲመለከታቸው ድርጊታቸውን እንዲመዝን በመጽሐፍ ቅዱስ እና ሐዋርያነታቸውን ነቢይነታቸውን ጥያቄ ምልክት ውስጥ የከተተው አገልጋይ እሱ ነው። ስለዚህ ላይጠሉት አይችሉም፣ እውነት ነው። ባጭሩ ምን ልላችሁ ነው? ሐሰተኛ ነቢያቶች በዘመናችን ያሉት ነቢያቶች አብዛኛዎቹ ማለት ይቻላል ከክፉ መናፍስት ጋር ነው ስራቸውን የሚሰሩት። ልክ ጠንቋይ ደብተራ እንደምንለው ልክ እንደዛ ተመሳሳይ ነገር ነው አሁን እያየን ያለ ነው ማለት ነው። በእግዚአብሔር መንፈስ ነው የሚያገለግሉት ለማለት በጣም የምንቸገርባቸው መሰረታዊ ነገሮች አሉ። እግዚአብሔርን መፍራት በውስጣቸው ፈጽሞ አለመኖሩ አንድ ጥያቄ ነው። ምክንያቱም የእግዚአብሔርን ድምፅ የሚሰማ፣ እግዚአብሔር የሚናገረውን ሰምቶ የሚናገር ሰው እግዚአብሔርን ይፈራል። የዘመኑ ነቢያቶች ግን ሁሉም የድፍረት መንፈስ በውስጣቸው አለ፣ የትዕቢት መንፈስ በውስጣቸው አለ። እግዚአብሔርን አያውቁትም። በሕይወት በኑሮ የተገለጡ አይደሉም። ፈጽሞ መጽሐፍ ቅዱስ ላይ ከምናውቃቸው ነቢያትና ሐዋርያት የተለየ ሕይወት ነው ያላቸው እና የዚህን ዓለም ገንዘብ፣ ተድላን፣ ራስ ወዳድነትን፣ ተድላን ወዳድነትን በቃ የዚህን ዓለም ነገር አግበስባሾች ስለሆኑ የእግዚአብሔር አገልጋዮች ናቸው ብለን ለመቀበል እንቸገራለን። ስለዚህ እነሱ አብዛኛው አሁን ያሉት ከመናፍስት ጋር አብረው እንደሚሰሩ እኔም አልጠራጠርም።
የአዲስ አበባ ፖሊስን እንድታመሰግኑልኝ ብቻ ነው የምፈልገው ወዳጆች። ይኸው ተመልከቱ። ትላንትና የአንዲትን ቤተ ክርስቲያን በደቦ ወጥተው ከኮንዶሚኒየም አፈር ከድሜ ሲያበሉ፣ አጥር ሲያፈርሱ፣ ንብረት ሲያወድሙ፣ ቤተ ክርስቲያን ውስጥ ገብተው የቤተ ክርስቲያን ንብረት ሲዘርፉ የተመለከትናቸው ሰዎች አዲስ አበባ ፖሊስ ይኸው በቁጥጥር ስር አውያቸዋለሁ። እና ለአዲስ አበባ ፖሊስ በጣም ትልቅ ክብር አለ። እጅግ በጣም አድርገን እናመሰግናለን። በእውነት ይሄ የከፈላችሁት ዋጋ ለሰላም ነው። የሃይማኖት ግጭት እንዳይነሳ ሰላማዊ የሆነ ማህበረሰብን ለመፍጠር እያረጋችሁ ያላችሁን ጥረት እጅግ በጣም አድርጌ ነው ማደንቀው በእውነቱ። እናንተ ግን ይብላኝ በእውነት እኚህ ሰዎች እኮ በጣም እዩዋቸው፣ በጣም ትላልቅ ሰዎች እኮ ናቸው። በጣም ትላልቅ ሰዎች፣ እድሜ ሊያስተምራቸው የሚገባ፣ ሽበት ሊያስተምራቸው የሚገቡ ሰዎች ነበሩ። አንዳንዶቻቸው የልጅ ልጅ የሚያዩበት እድሜ፣ አንዳንዶቹ አስታራቂ የሚሆኑበት እድሜ፣ ነገር ግን ድንጋይ አንስተው ዱላ አንስተው የቤተክርስቲያን አጥር ሰብረው የሚገቡ፣ ቤተክርስቲያን የሚያወድሙ፣ አመፅ እንዲነሳ የሚቀሰቅሱ፣ Almost ከ10 ሚሊዮን 300 ሺህ ብር በላይ የሆነ ንብረት የሚዘርፉ የሚያወድሙ ሰዎች ነው አልተገኙላችሁ። በጣም ያሳፍራል በእውነት። እንዲህ ቆማችሁ ሰው ሲያያችሁ ምን ይሰማችኋል? አሁን ልጆቻችሁ፣ ዘመዶቻችሁ ሲያያችሁ፣ ትውልድ ሲያያችሁ ምንድን ነው ከእናንተ የሚማሩ? በዚህ እድሜ ይሄን ነበር ለትውልድ ማስተማር የፈለጋችሁት? ቤተ ክርስቲያን አውድማችሁ ፖሊስ ላይ መቅረብ፣ ንብረት አውድማችሁ ሊያም ደግሞ ህዝብ የሚገለገልበት፣ የእግዚአብሔር ስም የሚጠራበት፣ አንገታችሁ ላይ ያንጠላጥላችሁት መስቀል እሱ ኢየሱስ ክርስቶስ የሚነገርበትን ስፍራ አውድማችሁ ነው ትውልድ የሚያያችሁ ዛሬ። በጣም ያሳዝናል። እድሜ ሊያስተምራችሁ ሲገባ እንደዚህ መሆናችሁ በጣም አሳፋሪ ነው። ነገር ግን የአዲስ አበባ ፖሊስ ለማህበረሰቡ ሰላምና ደህንነት፣ ህዝብ በህዝብ ላይ፣ ማህበረሰብ በማህበረሰብ ላይ፣ ሃይማኖት በሃይማኖት ላይ እንዳይነሳ አመፅን በቃ ለማጥፋት ሊቀሰቀስ የነበረውን አመፅ እዚሁ ስለያዛችሁት እጅግ በጣም አድርገን እናመሰግናለን፣ እናከብራችኋለን። ሁላችሁም thank you ልትሏቸው ይገባል።
እሺ፣ እንግዲህ ይህንን ቪዲዮ እንደሰማችሁት ነው። እኔም ይህንን ቪዲዮ ስመለከት ቪዲዮ ከመስራቴ በፊት ትንሽ ማጣራት የፈለግኩት ነገር ነበር። ምክንያቱም ሲያፈርሱ የማያቸው በጣም ትልልቅ አዛውንቶች ናቸው። ዝም ብዬ መቃወምም አልፈለግኩም። ምክንያታዊ ሊሆኑ ይችላሉ ብዬ አስቤ ነበር። ምክንያቱም ከዚህ በፊት ዮናታን church ሊሰራ ሲል ብዙ ሰዎችን ከመኖሪያ ቦታቸው አፈናቅሏቸው ስለነበረ አመፅ ነበር አይደለ? አንዳንድ ችግሮች ተፈጥረው ነበር እና ልክ እንደዚህ አይነት መልክ እንዳይኖረው የሚል ስጋት ነበረኝ። በመታሰራቸው ደስተኛ አልነበርኩም። እንደዛም ሲያደርጉ ደግሞ የሚፈርሰውን ቦታ ሳየው ትልቅ ባዶ ግቢ ነው፣ በቆርቆሮ የታጠረ ነው እና እንግዲህ እነኚህ ሰዎች ምክንያት ይኖራቸዋል፣ ከመሬት ተነስተው ይሄንን አጥር ሊያፈርሱ አይችሉም የሚል ምክንያት ይኖራቸዋል ብዬ በራሴ ቪዲዮ ከመስራት ተቆጥቤ ነበር። በስተመጨረሻም እስቲ አቡና የተናገረውን ቪዲዮ ሰምተን እንመለስ። ትክክል ናቸው፣ ትክክል አይደሉም የሚለውን፣ መታሰራቸውስ ተገቢ ነው አይደለም ወይ፣ እንደ አንድ ወንጌል አማኝ እነኝህን ሰዎች ማሳሰር ተገቢ ነው ወይስ ተገቢ አይደለም የሚለውን ደግሞ ትንሽ ሀሳብና አስተያየት እንሰጥበታለን።
እነዚህ በእድሜያቸው ተለቅ የሚሉ ወገኖች በዚህ ሰዓት ላይ በአዲስ አበባ ፖሊስ ቁጥጥር ስር ውለዋል። ያው ማህበራዊ ሚዲያ ላይ መነጋገሪያ የሆነ አንድ ቪዲዮ እነዚህን ሰዎች ምስል ይዞ ተከስቶ ነበር። እሱም ትልቅ አጥር አፍርሰው ወንበሮችን ሲሰብሩ ነበረ። I think የኮንዶሚኒየም ነዋሪዎች ናቸው። ለልጆቻቸው መጫወቻና ለተለያየ ነገር ያሰቡት ቦታ ለግለሰብ ለሚመራው church ቦታው በይዞታነት ስለተሰጠ በቁጣ ተነስተው እንዳፈረሱ ነው ሚዲያ ላይ ሲዘዋወር የሰማሁት። እና በጣም ብዙ ሰዎች መታሰራቸውን በቃ ይበል የሚያሰኝ ድርጊት እንደሆነ፣ ጥሩ እንደሆነ ለማመልከት ብዙ ነገር ስትናገሩ ሰምቻለሁ። ስለዚህ አሁን ወይ እንደ ክርስቲያን በተለይ በመከራ ተፈትኖ የመጣን ወንጌል ተቀብለናል ብሎ እንደሚያምን ክርስቲያን እነዚህ ሰዎች ከኛ በሚመጣ ግፊት መከሰስ አለባቸው ወይ? መንግስት ራሱን የቻለ ሕግን የሚያስከብርበት መንገድ ስላለው እሱን ለሕግ አስከባሪዎቹ ትተንላቸው፣ እኛ ግን እንደ ክርስቲያን እነዚህ ሰዎች ላይ ጣት እየጠቆምን የተለያየ ቪዲዮዎች እየሰራን ራሳችንን የክርስቶስን ወንጌል እንደሚከተል፣ የክርስቶስ መስቀል እንደተሸከመ ሰው ስንገልጽ የከረምን ሰዎች የምር ወንጌል ይሄን ነው ወይ ያስተማረን? አጥራችንን ሲያፈርሱ ወይም ደግሞ የሆነ ነገር ሲደርስብን ሮጠን ሰዎቹን ተመጣጣኝ ቅጣት እንዲያገኙ ወይም ጉዳት እንዲደርስባቸው፣ የሚመጣጠን ጉዳት እንዲደርስባቸው በሕግም ሆነ በተለያየ መንገድ ምላሽን እንድንሰጥ ወንጌል ያበረታታል ወይስ ለእግዚአብሔር መከራን መቀበል ወይም በዚህ ዓለም ጠላትነትን ማትረፍ እንደ ሙሉ ደስታ፣ እንደ ሙሉ ክብር እንድንቆጥር ነው መጽሐፍ ቅዱስ የሚያስተምረው የሚለውን challenge ለማድረግ ነው የመጣሁት። እና ምን ሆናችሁ ነው ክርስቲያኖች? ይሰቀሉ፣ ይታሰሩ፣ ይዋረዱ ብላችሁ comment ኣችሁ ገብቼ የአዲስ አበባ ፖሊስ የፖሰተው post ላይ ክርስቲያን የምትባሉትን ሰዎች comment አንብቤ ያለው እድሜያቸውን አንስታችሁ እያዋረዳችኋቸው ነው የምትገኙት። አዎ ቆርቆሮ አፍርሰዋል። አዎ የሆነ አወደሙት የተባለ ንብረት አለ። እነዚህ ሰዎች ግን ልጆች አላቸው፣ ትልቅ ሰዎች ናቸው። አዎ አጥፍተዋል፣ ትክክል ናቸው እያልኩ አይደለም። ግን ወንጌልን ለእነዚህ ሰዎች የምናደርስበት ወይም ስለ ክርስቶስ ፍቅር የምንሰብክበት አጋጣሚ አይመስላችሁም? ይሄ አሁን እነሱ ያደረሱት ውድመት ልክ ኢየሱስ እንደሆነው ማለት ነው። ያለ ነውሩ ያለ በደሉ ምንም በደል አልተገኘበትም ይላል መጽሐፍ ቅዱስ ስለ ኢየሱስ ሲናገር። ነገር ግን ሰቀሉት እና ሰቃዮቹን ቁልቁል ከመስቀል ላይ ሆኖ እየተመለከተ የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። ይሄ የወንጌል ትምህርት ነው። አትለውጦ። ዛሬ አንተ ቆርቆሮ ሲፈርስብህ፣ ወንበር ሲሰበርብህ ስቀለው፣ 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 እረደው፣ ጌታ ሆይ መብረቅ አውርድበት የምትል ከሆነ ያ የተሰቀለውን ኢየሱስን አይደለም እያመለክ ያለው፣ እየተከተልክ ያለው። በተለያየ ቪዲዮ ላይ በቃ ወንጌላውያን አማኞች ብሶት ላይ የተመሰረተ እምነት እንዳለን፣ ከዚህ በፊት ተገፍተናል፣ ከዚህ በፊት ተዋርደናል፣ አሁን ግን የምንዋረድበት ዘመን አይደለም ምናምን ብትሉ ሰዎች፣ ወንጌል ባህሪውን በዘመን ይቀየራል እንዴ? መንግስት ሲቀየር ወንጌል ባህሪው ጸባዩ ይቀየራል እንዴ? እና እስቲ ለእነዚህ ሰዎች ምህረት አድርጋችሁ እውነተኛ ወንጌልን መከተላችሁን አሳዩ። ከዛም ባለፈ ደግሞ የፈረሰው እውነት እንነጋገርና church ነው ወይ የሚለው ነገር ራሱ ጥያቄ ምልክት ውስጥ የሚወድቅ ነው። ለግለሰብ የተሰጠ አዳራሽ እውነት ነው፣ በ church ስም ነው የተሰጠው፣ ግን ለግለሰብ የተሰጠ አዳራሽ፣ የግለሰብ ፍቃድ፣ የግለሰብ ሀሳብ፣ "Happy birthday Jesus" ብሎ ኢየሱስ ላይ mock ለሚያደርግ ግለሰብ የተሰጠ አዳራሽ ነው። እና አሁንም ቢሆን እውነት ይቅር በላቸው ያለውን ኢየሱስን የምታመልኩ ከሆነ ወንጌላውያን አማኞች ወዳጆቼ፣ ለእነዚህ ሰዎች ይቅርታ አድርጋችሁላቸው ያንን የይቅርታ ወንጌል አሳዩአቸው።
እሺ፣ እንግዲህ እንደሰማችሁት ነው ወንድማችን አቤል አቡና የተናገረውን። እኔ እንግዲህ በዚህ ሀሳብ በደንብ እስማማለሁ። በአቤል አቡና ሀሳብ እጅግ በጣም ነው የምስማማው። እንደ አንድ ወንጌል አማኝም ጤናማው አስተሳሰብ ወንድማችን አቤል አቡና የተናገረው ነው። ምክንያቱም እነኚህ ሰዎች ካለማወቅ የተነሳ ይችላል፣ ከጨለምተኝነትም ከጥላቻም የተነሳ ሊሆን ይችላል። ለወንጌል አማኞች ካላቸው ጥላቻም የተነሳ ሊሆን ይችላል ይህን ድርጊት ለማድረግ የተነሳሱት። ነገር ግን እንደ አንድ ወንጌል እንደገባው ሰው፣ የሰዎች ሁሉ መዳን እንደሚያስጨንቀው እንደሚያሳስበው ሰው፣ የአብያተ ክርስቲያናት ጉዳይ እንደሚከብድበት ሰው መቅደም ያለበት እነኚህ ሰዎች ናቸው። ያሳዝናሉ። በጣም እድሜያቸው ገፋ ያሉ አዛውንቶች ናቸው። እነኚህን እስር ቤት ከተን 10 15 ዓመት ቢፈረድባቸው ሲማቀቁ ብናያቸው ለእኛ ወንጌል አማኞች ይሄ ነው ወይ ክርስትና? ይሄ ያስደስተናል ወይ ስንል ፈጽሞ ሊያስደስተን አይችልም። ክርስትና ከሆነ፣ ዓላማችን ወንጌል ከሆነ የወደመው ንብረት ነው፣ ገንዘብ ነው፣ እንኳን ወደመ። ነገር ግን እነኚህን ሰዎች በፍቅር አሸንፎ ማዳን አይሻልም ወይ? በዚሁም ወንጌላችንን መግለጥ አይሻልም ወይ? ወንድማችን እንዳለው። ስለዚህ እንደ አንድ church ምህረት ልናደርግ ግድ ነው ማለት ነው። ግዴታ ነው። በቃ አጥፍተው ሊሆን ይችላል፣ ግን እኛ እንደ ዓለማዊ ሰው እነኚህ ሰዎች ፍርድ ቤት ገትረን በሕግ ተሟግተን ይሄ ካልሆነ ብለን እንደ አንድ ዓለማዊ ሰው መሆን የለብንም። ስለዚህ እነኚህ ሰዎች በፍቅር ማሸነፍ አስፈላጊ ነው። ምክንያታዊም እኮ ሊሆኑ ይችላሉ። ይሄ ቦታ በትክክልም እኮ እነኚህ ሰዎች የሚያስፈልጋቸው፣ ለማህበረሰቡ የሚያስፈልግ፣ እዛ አካባቢ ላሉ ሰዎች የሚያስፈልግና የሆነ ስራ ሊሰራበት የታቀደ ቦታ ሊሆን ይችላል። እኔ በዚህ በሰሞኑን ይሄ ለቸርቾች እንግዲህ መንግስት 4000 3000 ካሬ ሜትር እያከፋፈለ ነው አይደለ? አብዛኛው ቦታ ላይ የብዙ ሰዎች እንባ አለበት። አብዛኛው የታጠረው ቸርቾች መጥተው ያጠሩት መሬት ላይ የብዙ ሰዎች እንባ አለበት። ብዙ ሰዎችን አስለቅሰዋል። ብዙ ሰዎችን አፈናቅለዋል። ምን ለማድረግ? Church ለማድረግ ማለት ነው፣ ግንባታ ለመገንባት። ነገር ግን ይሄ ክርስትና ነው ብዬ በፍጹም አላምንም፣ ልቀበልም አልችልም። ምክንያቱም የኛ ወንጌል የኛ ክርስትና እውነት ነው፣ መንግስት ሲለወጥ የሚለወጥ አይደለም። ትላንትናም በመከራ ውስጥ ያለፈ ነው። ትላንትናም በስደት ውስጥ ያለፈ ነው። ዛሬም ልንጠላ፣ ልንገፋ፣ ልንሰደድ ግድ ነው። የጴንጤ መንግስት መጣ ብለን ነፃነታችንን እናውጃለን ብለን ሌላው ሃይማኖት ላይ የበላይ ለመሆን act ማድረግ በጭራሽ ከኛ የሚጠበቅ ነገር አይደለም። ስለዚህ ሰው እያስለቀስን ከዚህ በፊትም ዮናታን አክሊሉ ጋር በተያያዘ፣ የአዲስ ኪዳን ካህናት ቤተክርስቲያን ጋር በተያያዘም ታውቃላችሁ ስንት ህዝብ እንዳለቀሰ፣ ስንት ህዝብ እንደተፈናቀለ ያችን church ለመገንባት ማለት ነው። እና በእንደዚህ አይነት መንገድ church እየተገነባ ክርስትና እየተስፋፋ ነው ብለን የምናስብ ከሆነ እጅግ በጣም ተሳስተናል። ስለዚህ እኔ ከወንድም አቤል አቡና ጋር 100% ነው በዚህ ሀሳብ የምስማማው እና መታሰራቸውንም በፍጹም አልደግፍም። በመታሰራቸውም በፍጹም ደስተኛ አይደለሁም። ለዚህም ነው ቀደም ብዬ በዚህ ጉዳይ ፈረሰ፣ አወደሙት ምናምን ሲባል ቪዲዮ ያልሰራሁበት ምክንያቱም ይሄ ነውና ሁላችንም ረጋ ብለን ነገሩን በዝግታ ብንመለከተው እንደ አንድ ወንጌል አማኝ ይሄ ተገቢ ነው፣ ተገቢ አይደለም የሚለውን ነገር መመልከት እንችላለን እና ሁላችንም አማኞች የ church መሪዎች ብናስተውል መልካም ነው።
እዩ ጩፋን underestimate በማድረግ እንደው ማረምና ማስተካከል የሚቻል ይመስላችኋል? እኔ አይመስለኝም ወዳጆች፣ እኔ አይመስለኝም። እኔ social media ላይ ያለን ሰዎች፣ አንዳንድ ቦታ እንደውም የምንጽፍ ሰዎች በጣም underestimate በማድረግ እንደው እንትን ለማድረግ ስንሞክር አስባለሁ እና ያ መንገድ ግን ጤናማም ትክክለኛም አይመስለኝም። ለምን አትሉኝም? እዩ ጩፋ አሁን ላይ በወንጌላውያን አማኞች ሶስት mega church ኦችን ጥሩ ቢባል አንደኛው የእዩ ጩፋ ነው። በጣም ትልቅ mega church አለው። በጣም ብዙ ምዕመን አለው። ብታምኑም ባታምኑ በቃ መዋጥ ነው። ይሄንን መጽሐፍ የጻፈ ሰው ነው። ይሄንን በቃ ብታምንም ባታምንም የምትውጠው ነገር ነው። ብዙ ነገሮችን ማውራት እንችላለን። አቅሙን ማየት እንችላለን። ወጣት ነው በዛ ላይ እና ይሄን የሚያክል ሰው እንዲሁ እንደ ተራ ሰው እንትን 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 ብሎ እንትን በካራቴ ምናምን ምናምን ብላ አቃለህ ማረምና ማስተካከል የሚቻል አይመስለኝም። ምናልባት ኢትዮጵያ ውስጥ giant ከምንላቸው ሰዎች መካከል አንዱ እዩ ጩፋ ነው። በቃ ይሄ እየመረረን የምንውጣው እውነት ነው። ስለዚህ ታዲያ ይሄ ሰው አያጠፋም እያልኩ ይመስላችኋል? አረ በደንብ በደንብ ነው የሚያጠፋው። የሚያጠፋው አይደለም፣ አጥፍተዋልም። ታዲያ ግን ልናርመው ስንሞክር እንዲሁ እዚህ ግባ የማይባል እንደው ተራ ሰው፣ ተራ ዱርዬ፣ ምንም ነገር የማያውቅ፣ ቤተክርስቲያን መምራት የማያውቅ፣ ወዳጄ፣ በዚህ ሰዓት በጣም 50 60 ምዕመን ያለበትን church መምራት በጣም ከባድ ነው። እሱ በጣም mega church ነው የሚመራው። የሆነ ነገር እንዳለ ማወቅ አለብን። ስለዚህ ያንን አክብረህ ያንን ተቀብለህ ለማረም መነሳቱ አይሻልም ወይ? ደግሞ በዛ ላይ እዩ ጩፋ እንደው ኢትዮጵያ ውስጥ አሉ ከምንላቸው አገልጋዮች በጣም በእድሜ ትንሹ ይመስለኛል፣ ጥርጣሬ ነው፣ ወጣቱ ይመስለኛል። እና ለመማር፣ ለመለወጥ፣ ነገሮችን በይቅርታ አልፎ የተሻለ ነገርም ለማድረግ እድል ያለው ሰው ነው እዩ ጩፋ። እድል አለው፣ ተስፋ አለው። By the way የማይቀየርበት፣ የማይሻሻልበት፣ የማይታረምበት ምንም ምክንያት የለም። I think እሱም እንደዛ የሚያስብ ይመስለኛል። እድሜ ያስተምረዋል፣ አገልግሎት ጊዜ ያስተምረዋል ምናምን። እና ነገር ግን የእኛ ግን አካሄድ በእልህ፣ በንቀት፣ በጣም በቃ underrate በማድረግ ምናምን የምንሄድበት መንገድ ግን እልህ ውስጥ ከማስገባት የዘለለ ፍሬ ግን ያፈራል ብዬ አላስብም። ስለዚህ እንደ wise እየሆንን ትክክለኛውን ነገር ላይ focus ብናደርግ፣ ለሰዎች የሚገባውን ቦታ ሰጥተን የሚስተካከሉበትን መንገድ ደግሞ ብንናገር የተሻለ ፍሬያማ የምንሆን ይመስለኛል። ይህ ምክር ነው፣ just ምክር ነው። ካልጠቀመ መተው ትችላላችሁ።
እሺ፣ እንግዲህ እንደሰማችሁት ነው ወንድማችን አጋቦስ እንግዲህ በዚህ ንግግሩ በጣም በጣም ነው ያዘንኩበት። እውነት ለመናገር ምንድን ነው፣ አሁን ከሱ ጋር መስማማት ሳይሻል አይቀርም ነገር ይመስለኛል ጉዳዩ። ምክንያቱም ከዚህ በፊት እዩ ብዙ ሕዝብ ያልተከተለው ጊዜ፣ እንደዚህ ብዙ ታዋቂ ባልነበረ ጊዜ፣ እንደዚህ በ financial፣ በህዝብ ብዛት፣ በሁሉም ነገር እንደዚህ ከመደራጀቱ በፊት እንቃወመው ነበር። አሁን ግን በቃ እየጨመረ ስለመጣ፣ እየጨመረ ስለመጣ ስላችሁ በደንብ በሚዲያ ታዋቂ እየሆነ መጥቷል። በገንዘብ በጣም ባለጠጋ ነው፣ ሀብታም ነው። ቸርቹ ስትሄዱ በጣም ግዙፍ church አለው። ወደ 25 ሺህ ህዝብ የሚጠጋ ትልቅ አዳራሽ አለ። 24 ሚሊዮን ብር የሚያወጣ screen አለ። ስለዚህ ብዙ ሰዎች ስላጨበጨቡለት፣ ስላሸረገዱለት እኛ የምናሸርግድለት የሚል አማርኛ የለም በጭራሽ። እንዴ፣ እዩ ጩፋን እኮ እኛ ልንከተለውና የእግዚአብሔር አገልጋይ ነው ብለን ልንቀበለው የምንችልበት መጽሐፍ ቅዱስ ነው እንጂ መስፈርቱ የእሱ መለወጥ፣ የእሱ መስፋት፣ የእሱ ማደግ አይደለም። ይሄ ደግሞ የእግዚአብሔር አብሮነት ምልክትም አይደለም ወንድምና እህቶች። በቃ አሁንማ ይህንን ሰውዬ ልናስቆመው አንችልምና በቃ እንገዛለት የሚባል ነገር የለም። መጽሐፍ ቅዱስን ሚዛን አድርገን ይህንን ሰው ስንመዝነው በጭራሽ የእግዚአብሔር አገልጋይ አይደለም። እግዚአብሔርን ቃል፣ መጽሐፍ ቅዱስን፣ ጸሎትን ለገዛ ጥቅሙ የሚሸጥ፣ ዘይት እየሸጠ የራሱን account ና የራሱን ኪስ የሚያደልብ አንድን ሰው በቃ አሁንማ ከአቅማችን በላይ ሆኗል፣ የእግዚአብሔር ሰው ነውና በቃ እውቅና እንስጠው የሚባል ነገር የለም። እውነት ነው። ብዙ ሰዎች እሱ church እየሄዱ ሲካፈሉ እናያለን። ትልልቅ ሰዎች በቃ የምናከብራቸው፣ ምን አገባን ታዲያ? እኛ ድንቅና ምልክት ስላደረገ፣ ታምራት ስላደረገ፣ ብዙ ሕዝብ ስለተከተለው የምንከተለው መሪ ወይም ደግሞ አገልጋይ ሊኖር አይገባም። መስፈርታችን መጽሐፍ ቅዱስ ነው። እኔ በትልልቅ መትረየስ የሚጠበቅ ነቢይ የእግዚአብሔር ሰው አላቅም። እንደዚህ በ guard ተከቦ በትልቅ V8 ተከቦ የሚሄድ የእግዚአብሔር ሰው አላቅም። ከፍ ያለም ሰው ቢሆን ዝቅ ያለም ሰው ቢሆን በመጽሐፍ ቅዱስ ይመዘናል፣ በእኩል ደረጃ ማለት ነው። ስለዚህ በመጽሐፍ ቅዱስ ቀሎ ከተገኘ ይቀላል። እንዲህ እና ወንድማችን ምን አይነት ምክር ነው የምትመክረው ህዝቡ? በቃ እዩ አሁን በቃ ከሁሉም በላይ ታዋቂ ነው፣ ከሁሉም በላይ በቃ በአገልግሎት የተሳካለት ነው ምናምን ምናምን እያልክ በማይሆን ሰበብ ህዝቡ ለእሱ እንዲገዛ ማድረግ ተገቢ አይደለም። ስህተት አይደለም። ይሄ ውንብድና ነው እየተደረገ ያለው። አንዳንድ ሰዎች በሂደት የሚያስተካክሉት የስጋ ድካም አለባቸው። ነገር ግን እዩ ማለት ማንንም የማይሰማ ትዕቢተኛ ነው። ከዚህ በፊት ከ council ኡ ጋር ያደረገውን ግብግብ አይታችኋል። እውነት ነው። አሁን እሱን ማስቆም አይቻልም። እንደ ምድራዊ አስተሳሰብ እንደ አንድ እንደ ምድራዊ ሰው በጣም በቃ ትልቅ ስፍራ ከሚሰጣቸው ሰዎች ውስጥ አንዱ አድርገው ሊሆን ይችላል አንተ። መጽሐፍ ቅዱሳችንን ግን አሁንም ካልጣልነው፣ አሁንም መጽሐፍ ቅዱስን ካነበብን ግን እሱ ቁጭ ብሎ መማር ያለበት ልጅ ነው። ገና የእግዚአብሔር ቃል ቁጭ ብሎ መማር ያለበት ሰው ነው። ነብይ ነው፣ ትልቅ church መሪ ነው፣ መጽሐፍ ጽፏል፣ እንደዚህ አድርጓል ብለን ነብይ አድርገን የእግዚአብሔር ሰው አድርገን እንድንቀበለው ማድረግ የለብንም። ተሳስተሃል በጭራሽ። መስፈርትስ ምንድን ነው? እንደዚህ አድርገን እንድንቀበለው ሊያደርግን የሚችልበት ምክንያቱ አሁን ያነሳቸው ሀሳቦች ከሆኑ በጣም ተሳስተሃል። ፈጽሞ የተሳሳተ ነው። ያ መንገድ መመዘኛ ሊሆን አይችልም። ስለዚህ አሁንም ቢሆን ነገም ከዚህ የተሻለ ነገር ሊመጣም ይችላል። ነገር ግን እኛ በአቋማችን ጸንተን ልንቆም ያስፈልጋል። ስንቃወመው በምክንያት ነው። ምክንያት አለ። ይህንን ነገር እስካላቆመ ድረስ፣ እንደዚህ አይነት ድርጊት እስካላቆመ ድረስ በጭራሽ ያንን ነገር ረስተን በቃ ይሁን እንደፈለገ ይሁን በቃ ግን እሱ የእግዚአብሔር ሰው ነው ብለን የምንሄደው ጉዳይ አይደለም። የእግዚአብሔር አገልጋይ እንደዚህ አይደለም። እና ለምናደርገው ነገር በሙሉ መጽሐፍ ቅዱስን መመዘኛ ብናደርግ መልካም ነው ብዬ አስባለሁ።
ምናልባት ተጋጭቷችሁ የነበራችሁ ሰዎች በሙሉ ከ198 እና 99% የተጋጫችሁ በ Prophet ሚራክል ጉዳይ ነው። ያንን አምናለሁ። እያንዳንዱ መንፈሳዊ ልጅ
Every spiritual son,
ለመንፈሳዊ አባቱ defend የማድረግ ግዴታ አለበት ብዬ አምናለሁ።
he's able to defend his spiritual father.
Prophet ኤንጅልን እጠላለሁ የሚል ሰው በሙሉ
Anybody that hates Prophet Angel,
ያ ሰው የኔ black list ውስጥ ነው ስሙ መዘግበው።
that person is in my blacklist
መንፈሳዊ አባቴን defend ማድረግ የኔ ግዴታ ነው።
because I have to defend my spiritual father.
ሁለቴ እንኳን አላስብም በዛ ጉዳይ።
I don't even think twice for that.
ሁለቴና ሶስቴ አላስብም።
I don't
የሚቃወሙህ በሙሉ ሞገስ እንዳይኖራቸው ጸልያለሁ። ሞገስ እንዳይኖራቸው ጸልያለሁ። በአንተ ላይ የሚመክሩ ሁሉ እንዲበተኑ አዛለሁ። እርስ በርስ ቋንቋቸው እንዲደበላለቅ አዛለሁ። መንግስት ቢሆን፣ ዜጎች ቢሆኑ፣ ማህበራት ቢሆኑ አንተን ተቃውሞ የሚሰሩ በሙሉ እንዳይሳካላቸው ጸልያለሁ። እንዳያሸንፉ ጸልያለሁ። እንዳያሸንፉ ጸልያለሁ። ተሰነካክለው እንዲወድቁ ጸልያለሁ። ተሰነካክለው እንዲወድቁ ጸልያለሁ። ላንተ በሚያጠምዱት ወጥመድ ራሳቸው እንዲያዙ ጸልያለሁ። ላንተ በሚቆፍሩት ጉድጓድ ራሳቸው እንዲገቡበት ጸልያለሁ። እንዲገቡበት ጸልያለሁ። ያንተን ተቃራኒ ሆነው የሚቆሙትን በሙሉ ሰማይ በእነሱ ተቃርኖ እንዲቆም ጸልያለሁ። ሰማይ በእነሱ ተቃርኖ እንዲቆም ጸልያለሁ። አንተን ለመጣል እጃቸውን የሚዘረጉትን በሙሉ እግዚአብሔር እንዳይረዳቸው ጸልያለሁ። እግዚአብሔር እንዲያግዛቸው ጸልያለሁ። ምድርህን አሳልፎ ይስጥህ። በምድርህ ላይ እግዚአብሔር ርስት እንዲሰጥህ ጸልያለሁ። ትውልድ ባንተ ነፃ ይውጣ። ትውልድ ባንተ ይፈወስ። ትውልድ ባንተ አቅጣጫው ይቀየር። ወደ አዲስ ምዕራፍ ውስጥ ይግባ። ወደ አዲስ ምዕራፍ ውስጥ ይግባ። ወደ አዲስ ምዕራፍ ውስጥ ይግባ። በኢየሱስ ስም ኃይል።
እሺ፣ እንግዲህ ይህንን ቪዲዮ እንደሰማችሁት ነው። አደገኛ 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 የሆነ ትምህርት ነው እንግዲህ አሁን ወንድማችን ያስተማረው ማለት ነው። መጽሐፍ ቅዱስ የሚነግረን እርስ በእርሳችን ብልቶች ነን፣ አንዱ የአንዱ ብልት ነው ይላል መጽሐፍ ቅዱስ። ወንድማችን እያስተማረ ያለው ግን መጽሐፍ ቅዱስ ላይ የሌለ አስተምሮ ነው። ሐዋርያው ጳውሎስ እያንዳንዳችሁ ቆሮንቶስ አማኞችም ምን ይላል? እኔ በወንጌል ወልጃችኋለሁ ይላል አደለ? ነገር ግን እያንዳንዳችሁ ለእኔ defend የማድረግ፣ እኔን የመጠበቅ፣ እኔን የመንከባከብ፣ እኔን የመከላከል ግዴታ አለባችሁ ብሎ ግን ሲያስተምር ሰምተን አናውቅም። ወንድማችን ምን አለ? Prophet ኤንጅልን፣ ኤንጅል ነው ስሙ። Prophet ኤንጅልን የሚጠላ ሰው ወዲያውኑ ያ ሰው black list ውስጥ ነው የምከተው፣ ከኔ ጋር ነው የሚጣላው እያለ ነው። እንግዲህ ትምህርታቸው ይሄ ነው ወንድምና እህቶቼ። አያችሁ፣ እነሱ እያደረጉ ያሉት ምንድን ነው? ራሳቸውን በብዙ መንፈሳዊ ልጆች እንዲከበቡ በማድረግ አይነኬ ለመሆን ነው የመጨረሻው ዓላማቸው ማለት ነው። እነሱን ማግኘት አሁንም እኮ ከባድ የሆነብን እኮ ያ ነው ምክንያቱ። እነሱን እኮ እንኳን አይደለም ለክፉ ነገር ለመልካም ነገር ማግኘት አትችሉም እኮ። ተከበዋል፣ ርቀዋል፣ ከሰው በጣም ርቀው ለብቻቸው ነው ያሉት እነኚህ ሰዎች ማለት ነው። እና ትምህርታቸው በሙሉ ትኩረት ወደ እነሱ እንድናደርግ ነው። በቃ እነሱን መጠበቅ፣ እነሱን መንከባከብ፣ ገንዘብም ከሆነ ለእነሱ መስጠት፣ መባረክም ከሆነ እነሱን መባረክ፣ ሁሉንም ነገር ለእነሱ እንድናደርግ፣ በሙሉ ምዕመኑ የእነሱ አኗሪ እንዲሆን፣ ሁሉ ስለ አንዱ እንዲኖሩለት ነው ፍላጎታቸው ማለት ነው። እና ይህ ትምህርት የተመታ ትምህርት፣ እኛ እርስ በእርሳችን እንድንጠባበቅ መጽሐፍ ቅዱስ ይመክረናል። የምንጠባበቀውም ደግሞ በእግዚአብሔር ቃል ነው አይደል እንዴ? Defend የማደርገው እኔ ወንድሜን በጨለማ እንዳይያዝ፣ በክፉ እንዳይያዝ፣ ከክፉ ነው እንጂ የምጠብቀው ከሌላ ከምንም እኔ ወታደር ሆኜ እሱን ልጠብቀው አልችልም። እግዚአብሔር ነው ሊጠብቀው የሚችለው ከሌላው። እርስ በርሳችን እንረዳዳለን፣ እንተጋገዛለን። አንዱ ሲደክም እናበረታዋለን፣ አንዱ ሲወድቅ እናነሳዋለን። እኔም ስወድቅ ሌላውን ሰው ያነሳኛል። እርስ በርስ እየተጋገዝን እርስ በርስ ብልቶች ሆነን እየተረዳዳን አካሉን ለማነጽ እናድጋለን እንጂ ወንድሜን ጠልተዋል ብዬ ይሄኛውን የምጠላ ከሆነ ወንጌል ምንድን ነው ጥቅሙ? መንፈሳዊ አባቴን ስለጠላኸው የምጠላህ ከሆነ፣ መንፈሳዊ አባቴን ብትጠሉት black list ውስጥ ነው መከታችሁ ብሎ የሚናገር የእግዚአብሔር ሰው አለ? እንደዚህ አይነት አገልግሎት አለ? የለም በጭራሽ። ወንጌልም እንደዚህ አያስተምረንም ማለት ነው። እና ደግሞ ከዛ በኋላ የሚጸልየውን ጸሎት እንዳያችሁት እርግማን ነው። በቃ እግዚአብሔር የእነዚህን ሰዎች ጸሎት ቢሰማ ኖሮ ዛሬ በሕይወት አንኖርም ነበር፣ ጠፍተን ነበር፣ እንደ እርግማናቸው ቢሆን ኖሮ ማለት ነው። የእነሱ ጸሎት በቃ ሌሎችን መበተን፣ ሌሎችን ማጥፋት፣ ሌሎችን ሀሳባቸው ማምከን፣ እግዚአብሔር እንዳይሰማቸው፣ ነገር ግን ለአንዱ ይጸልይለታል፣ ሌሎችን እንደዚህ እያለ አንዱን ደግሞ እንዲረዳ፣ እንደዚህ እንዲያደርግህ፣ በአንተ ላይ የሚነሱብን፣ በአንተ ላይ የሚመክሩብን፣ በአንተ ላይ እንደዚህ የሚያደርጉትን እያለ ሌሎቹን እግዚአብሔር እንዲመታ እሱን እንዲጠብቀው የሚያደርግ ጸሎት ነው። ሟርት ነው ይሄ። እና እንደዚህ አይነት አገልግሎት የለም ወንድምናቶች። እና እነኛ ሐሰተኛ ነቢያቶች አካሄዳቸው በጣም አደገኛ ነው። በጣም አደገኛ በጣም። እና እነሱን እየተከተላችሁ ባትጠፉ እኔ እላለሁ፣ ወንድማዊ መልእክቴን አስተላልፋለሁ። በእውነት ፈጽሞ የእግዚአብሔር አገልጋዮች እንዳልሆኑ ደግሜ ደጋግሜ እናገራለሁ። የእግዚአብሔር አገልጋይ የእግዚአብሔር ሰው በሕይወት የተገለጠ ነው። በትህትናው የተገለጠ ነው። በቅድስናው በንጽህናው የተገለጠ ነው። ስለዚህ መጽሐፍ ቅዱስን ሚዛን አድርገን የእውነት ከክርስቶስ ጋር ያለንን ሕይወት ጤናማ ማድረግ ያስፈልጋል ብዬ እላለሁ። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት የጌታ ጸጋ ከሁላችሁ ጋር ይሁን። ሰላም።